ኑሐሚን ክፍል 3። ዛሬ ደግሞ በአዲስ ድራማ መጥቻለሁ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ላለው እናንተ subscribe እና like ብታደርጉት ምንም የምትጎዱት ነገር የለም። ለእኔ ግን ይጠቅመኛል እና በቅንነት like subscribe አድርጉ። ኑሐሚን እንግዲህ ለአባቷ በጣም ተወዳጅ ልጅ ስትሆን እንዲሁም ደግሞ ኤደን የምትባል እህት አለቻት። በአባት አንድ ናቸው፣ በእናት አይገናኙም። እናትና ልጅ ደግሞ እንግዲህ ተመካክረው ትክክለኛ ልጅ የሆነችውን ኑሐሚን ከዛ ቤት ማባረር ይፈልጋሉ። አባቷ ሳይሰማ የተለያየ መርዞችን እንዲሁም ደግሞ በተለያየ ነገር እየበደሏት የእሷን ስም እያንቋሸሹ እና እያጠፉ ቤቱን ለቃላቸው እንድትወጣና ወደ መጣችበት እንድትመለስ እያደረጉ ነው። ኤደን የምትባለው እንግዲህ እህቷ ናት ለኑሐሚን። እናቷ ደግሞ በጣም ጨካኝ ናት። ኤደን እና እናቷ በጣም ብዙ ነገሮችን ይመካከራሉ። ኑሐሚን የምትባለዋን እንዴት ማጥፋት አለብን፣ መርዝ እንስጣት፣ እንግደላት ወይስ ደግሞ እናሳግታት፣ ብቻ የተለያዩ አማራጮችን እያመጡ እያቀዱ እንዲሁም ደግሞ ተንኮል እየሰሩባት ይገኛሉ። ኑሐሚን ምንም እንኳን ብጠረጥራቸው በዚህ ጉዳይ ላይ ግን ደግሞ ከሐኪም ቤት መልስ ከመጣችን በኋላ ኑሐሚን ልክ እንደ ልጇ ስትንከባከባት ነበር። የኤደን እናት ልጅ በማለትም እየጠራቻት ነበረ። እኔ ልጅ ብለሽ ስለጠራሽ በጣም ደስ ብሎኛል፣ ግን ደግሞ ለአባትሽ ነገርሽ ወይም ነገር እንደተጎዳሽ ሐኪም ቤት ደርሰሽ እንደመጣሽ የሚል ጥያቄዎችን ጠይቃታለች የኤደን እናት። ኑሐሚን አይ አባዬ ደውሎልኝ ነበረ ግን እንደተጎዳው አልተናገርኩም፣ ሰላም ብሏችኋል ብላ እንግዲህ ደስተኛ እንድትሆን አድርገቻት ማለት ነው። ብሩክ የሚባለው ኑሐሚን የሚወዳት እና የሚንከባከባት ይመስላል። በሌላ በኩል ደግሞ ኤደን ብሩክን በጣም እንደምትፈልገው ያስታውቃል። ሊጠይቃትም መጥቶ ነበር። እንዲሁም ደግሞ ህይወቷንም እየታደገላት ብሩክ ነበረ። ብሩክም ኑሐሚን ደህና ከሆነች በኋላ እኔ መሄድ አለብኝ ብሎ ይሰናበታቸዋል። ኤደን እሱን ስለምትፈልገው ተከታትለው ወጣችና ለምን የሆነ ጊዜ አናሳልፍም እኔ እናንተ ማለቴ ኑሐሚን ከሐኪም ቤት መሰለኝ የመጣችው፣ ስለዚህ እኔ እናንተ ደስ የሚል ጊዜ እናሳልፍ ትለዋለች። ብሩክ ደግሞ ቆይ ግን ኑሐሚን መቼም እስከማውቃት ጠንካራ ሰው ናት። ራሷን በራሷ እንደዚህ ልታደርግ አትችልም። ምን አድርጋችኋል ነው የሆነችውን ነገር ንገሪኝ ብሎ ያፋጥጣታል። ኤደንም እንዴ እባክህ ምንም አልሆነችም፣ በቃ ዝም ብላ ነው። እንደውም እንደዚህ የሆነችውማ ከአባቴ ጋር የሆነ ነገር አስባ ነው፣ አባቴን ልታማልለው አስባ ነው። በዛ ላይ እኮ የቤት ሰራተኛ ናት ትላለች። እንግዲህ እህቷን በዚህ መልኩ መናገሩ በጣም ከባድ ነው። ብቻ የማስመሰል ጥግ ድረስ እየተጫወቱ ነው እናትና ልጅ። ብሩክም የቤት ሰራተኛ ናት እንዴ ብሎ እሺ በቃ ከአንቺ ጋር ጊዜ ማሳለፍ አልፈልግም ስራ አለብኝ ይልና ኤደንን ጥሏት ይወጣል። ኤደንም ከወጣ በኋላ በጣም ትናደዳለች። ከዛ ወደ ውስጥ ገባች እና ከእናቷ ጋር እናቴ ግን አሁን ይች ልጅ ምንድን ነው ማድረግ ያለብን? እዚህ ቤት ትወጣለች አላልሽ? ለምን መጣች? ለምንድን ነው ደግሞ እማዬ እማዬ እያለች የምጠራሽ? ትላታለች። እንዴ ያው እዚህ ቤት እንዴት አድርገን ማባረር እንዳለብን አሁን ማሰብ አለብን። በዛ ላይ ደግሞ ምን ችግር አለው? ይህን ነገር እኮ አባቷ ከሰማ ከዚህ ቤት ነው የሚያባርረን። ስለዚህ መንከባከብ አለብን፣ ማስመሰል አለብን እያሉ ያስመስላሉ እናትና ልጅ። ኑሐሚን ደግሞ ከሐኪም ቤት ደርሳ ስለመጣች እንጀራ ላምጣልሽ ምግብ እያለች ስለተንከባከበቻት የእውነቷን መስሏት በጣም ተደስታ ነበረ። እንዲሁም ከኤደን መኝታ ክፍል ራሱ ወስዳ ቁጭ እንድትል አድርጋታለች። ኤደን ስታያት በጣም ነው የተናደደችው። እናቲቱ ግን አሁንም በጣም ታስመስላለች። የኔ ልጅ አይዞሽ ምናምን ትላታለች። ወደ kitchen ከሄዱ በኋላ ግን ሌላ ሀሳብ ያቅዳሉ። እኔ የምልሽ እማዬ ምንድን ነው ነገርሽ? እየተንከባከብሻት እኮ ነው። እኔ ያናደደኝ አልጋ ላይ መቀመጧ ሳያንሳት ጭራሽ ደግሞ አንቺን እናት እያለች የምትጠራው ለምንድን ነው እንደዛ የፈቀድሽላት? አለቻት። እሱም እማዬ ልጄ ተይ እንጂ እንደዛማ መሆን የለበትም እያለቻት ነው። እሺ ይልቅ አሁን አባቷ ሳይመጣ የሆነ ነገር ማሰብ አለብን። ይኸውልሽ ይህ መድኃኒት ያመጣሁት ከገጠር ነው፣ ግን ደግሞ በጣም ኃይለኛ ነው። ይህን መድኃኒት እንስጣትና ትበድ። ካበደች በኋላ እንግዲህ ያው ጠላ ጠጥታ ነው ጠላው አስክሯት ነው ብለን ለአባቷ እንነግረዋለን ይላሉ እናትና ልጅ። Wow በጣም ጥሩ ሀሳብ እናቴ የትላለች ኤደንም። እንግዲህ ኑሐሚን ምንም የምታውቀው ነገር የለም እነሱ ተቀይረዋል ብላ በጣም በቃ እቅፍ አድርጋ በስስት ነበር የምታያት። ግን እነሱ አላማቸው ሌላ ነው። ይህን ነገር በጠላ ውስጥ አድርገን እንሰጣታለን ወይ ደግሞ በማር በመርዝ ብቻ ኑሃሚ መጠጣት አለባት ይላሉ። ጠርሙስንም አይተውታል። ኑሃሚም እንግዲህ እነዚህ ሰዎች ምን እያቀዱ ነው ብላ ተደብቃ ከ kitchen ኑ እያዳመጠችም ነበረ። ወይናቻ ያ ሁሉ ልጅ ልጅ ማለት ያ ሁሉ ማስመሰል ለካ ለዚህ ነበር እንዲህ ብላ ሀሳባቸውን በጥሞና ካዳመጠች በኋላ ቁጭ ትላለች በረንዳ ላይ ብቻዋን። በቃ ችግር የለውም ግን እነሱ ካዲና አስመሳይ ናቸው። ፈጣሪ ያለኝና እጋፈጣቸዋለሁ ሁለቶችንም እንጂ ምንም አልፈራም ብላ ቁጭ አለች በረንዳ ላይ። መጣችና አሁንም እናቷ ኑሐሚን ምን ላምጣልሽ ብላ አቆላመጠቻት። ምንም አልፈልግም። ለምንድን ነው በረንዳ ላይ ያለሽው? ያው በቃ ትንሽ ንፋስ ልቀበል ብዬ ነው በማለት ኑሐሚን መለሰች። በቃ ብርድ እኮ ነው ላምጣልሽ እንደ የሆነ ነገር አለቻት። አልፈልግም ብላ በቁጣ መለሰች። ወደ ውስጥም ከገባች በኋላ ብሩክም መጥቶ ነበረ። እኔ የምልሽ ምንድን ነው የተፈጠረው? ለምንድን ነው እንደዛ ራስሽን እንደዚህ እያደረግሽው? እውነቱን ንገሪኝ ይላታል። ሁላችሁም በጣም አስመሳይ ናችሁ። እኔ ማንንም አልፈልግም፣ አንተም ቢሆን የእነሱ ዘመድ አይደለህ አልፈልግም፣ አልነግርም ትለዋለች። ብሩክ ይኸውልሽ ኑሐሚ፣ እርግጥ ነው ኤደን ትፈልገኛለች፣ እኔ ደግሞ አልፈልጋትም። ግን ደግሞ አንቺ የቤት ሰራተኛ እንደሆንሽ እና አባቷን ልታማልይባት እንደሆነ ነው የነገረችኝ። ይህ ነገር ምን ያክል እውነት ነው ብሎ ይጠይቃታል። ኑሐሚን በሰማችው ነገር በጣም ተገረመች። እኔ እናት አለኝ እህት አለኝ ብዬ ከዛ ድረስ ተመልሽ ተመላልሼ ብመጣ ጭራሽ እንደዚህ እያቀዱልኝ ነው እንዴ የሚል ሀሳብ ገባች። ከዛ እና እንደዛ አይደለም እንዴ እኔ እና እሷ እህትማማች ነን፣ በአባት እንገናኛለን ትለዋለች። ብሩክም ይደነግጣል። ለማንኛውም ከሁሉም ነገር አብሬሽ ነኝ፣ ከጎንሽ ነኝ፣ አትጨነቂ፣ ምን ላግዝሽ፣ ችግርሽን አካፊኝ ይላታል። አይ እኔማ አንተን አምኜ አልነግርህም ትለዋለች ኑሐሚን። ኑሐሚን እንግዲህ ወደ ውስጥ ገባች። እናቷ አሁንም የሆነ ነገር እናድርጋት እያለች ነው፣ እናትና ልጅ ማለት ነው። ያ መርዝ ጨምረው ሊሰጧት የነበረው ጠርሙስ ይጠፋል። ኑሐሚ አግኝተው ስለነበረ ይህን የምትፈልጊው ትላታለች እ አለች። እንግዲህ እናቲቱ በጣም ነበር የደነገጠችው መድኃኒቱን ስላገኘችው። በዛ ላይ ደግሞ ከጠላ ጋር ከሰጠዋት የገጠር ልጅ ስለሆነች እንግዲህ ጠላ በጣም ስለምትወድ ሰክራ ነው ብለው ያስባሉ ይገምታሉ ብላ ነበረ። ኑሐሚ ግን ታዲያ የገጠር ልጅ ቢሆን ማነው ጠላ አንቀራሪ ነው ያለሽ የሚል ምላሽ ነበር የመለሰችላት። እንግዲህ ኑሐሚን የእንጀራ እናቷን አንቃ ነበር ያዘቻት። የእንጀራ እናቷ ባልየውን ትፈራዋለች፣ አባቷን ትፈራዋለች። እስካሁን የሰማው ነገር የለም። ከአሁን በኋላ አንድ ነገር ብታይኝማ አልፋታሽም፣ ጭራሽ ደግሞ በመርዝ ልታሳብዥኝ ነው አይደለ ብላ ኑሐሚን እንግዲህ ከእንጀራ እናቷ ላይ ሄዳ ተጠምጥማበታለች። ይቺ የእንጀራ እናትና እህቷ የተባለችው ክፉ ናት። እንግዲህ ብሩክን ብቻ ስለምትፈልገው ኤደን እህቷን ለማጥመድ እና ለመግደል ትሞክራለች። እንደገና ደግሞ የቤት ሰራተኛ መስላ ለሁሉም ታወራለች። የሚገርም ነው የእናትና ልጅ የማስመሰል ጥግ በዚህ ልክ ነው። መጨረሻቸው ምን ይሆን? ቀጣዩን አብረን እናያለን። እስከዛው መልካም ጊዜ ይሆንላችሁ።